እንደምታዩት የኔን profit per hour 231 ሺህ አድርሼዋለሁ። በጣም ብዙ ከ10 ሚሊዮን በላይ coin አውጥቼበታለሁ። ግን ስህተት እንደሰራሁ ስህተት ሰርቻለሁ። እሱን እንዴት ምንድን ስህተት እንደሰራው በኋላ በደንብ ከይህን ቪዲዮ እስከ መጨረሻው ስታዩት ታገኙታላችሁ። Alarm መሙላት አለባችሁ፣ የግድ ነው። ይህን ጨዋታ የምትጫወቱ ሰዎች ስለ alarm ኡም ይህን ቪዲዮ እስከ መጨረሻው ስታዩት በደንብ በዝርዝር ነግራችኋለሁ። እያንዳንዷን ጥቃቅን ነገር እንዳትሳሳቱ። እኔ የሰራሁትን ስህተት ከእኔ ትምህርት እንድትወስዱ ብዬ ነው ቪዲዮ የሰራሁት። ስለዚህ ወደ ቪዲዮ እንሄዳለን። ወደዛ ከመሄዳችን በፊት like እና subscribe አድርጋችሁ ይህን ቪዲዮ ጀምሩት። ቀጥታ ወደ ቪዲዮ እንሄዳለን። ወደ ቪዲዮ ተመልሰናል። እንግዲህ mine ስታደርጉ አሁን ለምሳሌ margin trading 10 የሚለውን እዩት። 6000 አውጥታችሁ ምን ይላል? 1.3 ሰዓት እንሰጣለን ይላል። ይሄን ጥሩ ነው ብላችሁ ፈጥናችሁ ስትነኩ የሚፈጠረውን ደግሞ እዩት። እዛ ጋር ምንድን ነው የሚል? 6000 አውጥታችሁ 1.3 ሰዓት per hour ይሰጣችኋል ይላል። ግን ስታዩት አያችሁት 300 ሰዓት ነው። 6000 አውጥታችሁ 300 ሰዓት ነው። ስለዚህ እንዲህ እንዲህ አይነት ጥቃቅን ስህተቶችን ከመስራት መቆጠብ አለባችሁ። ይሄንን ማወቅ መቻል አለባችሁ። Level ኡን ከፍ ካላደረጋችሁት መጀመሪያ level ላይ 0 level ላይ ራሱን ይሰጣችኋል። ከፍ እያለ በሄደ ቁጥር ግን በጣም ውስን ሳንቲም ስለሚሰጣችሁ እሱን መጠንቀቅ መቻል አለባችሁ። ሁለተኛው ነገር ደግሞ አንዳንድ ሰዎች የሚጫወቱ አንዳንድ ሰዎች ምን እያሉ ነው? ብዙ ማውጣት መግዛት የለብንም እያሉ ነው። ምክንያቱም ደግሞ ሊያልቅ ስለሆነ ጊዜው per hour ኡ በቀን የምናገኘውን ነገር እንጂ ወደፊት የሚጠቅም ነገር የለም። Coin ኣችንን መያዝ ነው የሚሻል። በብዙ ሚሊዮኖች እያወጣን መግዛት የለብንም። ምክንያቱም ጊዜው እየደረሰ ነው፣ ሊያበቃ ነው። ያን አወጣን ማለት ክሳራ ላይ ነን የሚል ነገር ሀሳብ አለ። እንደ ሀሳብ እኔም ትንሽ ሀሳቡን ወስጄዋለሁ። እኔ ካሁን በፊት በጣም ብዙ እንደነገርኳችሁ ብዙ ነው ያወጣሁበት፣ ብዙ ሚሊዮን። በየጊዜው profit per hour ኡ ከፍ ይበል እያልኩ አሳድግ ነበር። ግን አሁን ስላልታወቀ ቢቆም ያለኝን ብቻ ይዤ ነው የምቀርብ ማለት ነው። ስለዚህ በጣም ብዙ ወጪ አታውጡ። ዝቅ ያለውን ልክ እንደ ቅድም እንዳሳየኋችሁ አይነት ስህተት መስራት የለባችሁም። Profit per hour የሚሰጣችሁንና የምታወጡን coin እያሰላሰላችሁ መግዛት ነው። Cards ላይ lock ያልሆነ ነገር ካለ እሱን እየከፋፈታችሁ መጠቀም መጫወት መቻል አለባችሁ ማለት ነው። ሌላውና በጣም ወሳኙ ነገር አማራ ክልል ያላችሁት ወይም ደግሞ በተዘጋበት፣ ኢንተርኔት በተዘጋበት በተለይ ይሄን profit per hour እኔ ተሳስቻለሁ ያልኳችሁ ይሄንን ነው። Profit per hour ኡ ከፍ ማለት የለበትም። ማለት በጣም ብዙ ወጪ ማውጣት ከፍ ቢል ጥሩ ነው፣ ግን ብዙ ወጪ ማውጣት የለብንም። ምክንያቱም ለምን እንደሆነ ላብራራላችሁ። Alarm መጠቀም አለባችሁ ያልኳችሁም ከዚህ ጋር የተያያዘ ነው። እንደምታዩት ይሄ bot እንደ TapSwap እንደ ሌሎቹ አንዴ እንትን ብላችሁ ዘግታችሁት ራሱ claim አያደርግላችሁም። በየ3 ሰዓቱ ብቻ ነው። ግልጽ ነው። በየ3 ሰዓቱ በቃ በ3 ሰዓት፣ በየ3 ሰዓቱ አሁን ለምሳሌ 200,000 አለኝ እኔ per hour አይደል? በ10 ሰዓቱ ስገባ 2 ሚሊዮን አገኛለሁ እንደ ሂሳቡ። ግን በ10 ሰዓት ስገባ የሚሰጠኝ 600,000 ነው። ለምን? የ3 ሰዓቱ ነው። በየ3 ሰዓቱ መግባት አለባችሁ። ከዚህ airdrop ላይ እንድትለዩ ስላልፈለጉ እነሱ በየ3 ሰዓቱ መግባት ገብታችሁ claim ካላደረጋችሁ ልክ የ3 ሰዓቱ ብቻ 600,000 ብር ሁኖ ነው የሚቀር ማለት ነው። ስለዚህ ይህንን በጣም ታሳቢ ማድረግ አለባችሁ። በጣም ወሳኝ ነገር ነው። በየ3 ሰዓቱ መግባት መቻል አለባችሁ። ታችሁ ሌሊትም ቢሆን ከፍ እንዲል coin ኣችሁ የምትፈልጉ ከሆነ እና ኢንተርኔት በተዘጋበት ቦታ ያው ኢንተርኔት ስለማታገኙ በየ3 ሰዓቱ መግባት ልትቸገሩ ስለምትችሉ ብዙ ወጪ አታውጡ ከሚል እሳቤ ነው። ይሄን ነገር ውሰዱ። ቴሌግራም ጋር ኑ። ቴሌግራም ጋር በደንብ እንወያያለን። ነፃ ኢንተርኔት ቴዲ ያየሽ የሚል በቴሌግራም group አለን። እዛ ጋር በደንብ እንወያያለን፣ እንመካከራለን። የየቀኑን combo በጣም በፍጥነት እንዲደርሳችሁ እናደርጋለን፣ እንለጥፋለን። እዛ ጋር ኑ፣ ሀሳብ አስተያየት comment ላይ ጻፉ። Profit per hour ኡን እንግዛ ወይስ ባንገዛ ነው የሚሻል የሚለውን እስኪ እናንተም በ comment ላይ ሀሳባችሁን ስጡ። የዛሬው ይህን ይመስል ነበረ። Bye bye።